ዶክተር ዳዊት አሰፋ፣ በጣም ነው የማመሰግንህ። እኔ አውቃለሁ ከ8 ዓመት ወይ ከ7 ዓመት በፊት በአማኑኤል የአእምሮ ሕክምና ማዕከል ስራ አስኪያጅ ወይም ደግሞ medical director ሆነህ ነው ማውቅህ። እስኪ ከዛ በመለስ ዶክተር ዳዊት አሰፋ ማን ነው?
በጣም ጥሩ ተውቦ፣ እንዳልከው ቀደም ብሎ እንተዋወቃለን። አማኑኤል ሆስፒታል ሸገር ይዘህ ትመጣ ነበር ብዙ ጊዜ። በአእምሮ ጤና ዙሪያ በርካታ ዝግጅቶች እንዳቀረብኩም አስታውሳለሁ እና አሁንም ያን በማስታወስ እንግዲህ ምስጋና አቀርባለሁ ለአንተም። እኔ እንዳልከው ያኔ የአማኑኤል ሆስፒታል ስራ አስኪያጅ ሆኜ ነው ያገለገልኩት አንድ 5 ዓመት። ከዛ በኋላም የኢትዮጵያ አእምሮ ሕክምና ማህበር ፕሬዚዳንት ሆኜ አንድ 4 ዓመት አገልግያለሁ። በአጠቃላይ psychiatrist ከሆንኩ ደግሞ 13 ዓመት ተጠግቶኛል። So በሙያዬ አሁን ደግሞ የካ ኮተቤ ሆስፒታል እያገለገልኩ ነው። የአእምሮ ሐኪም ወይም specialist psychiatrist ነኝ። በግል ህይወቴ ደግሞ እንግዲህ ባለትዳርና የሶስት ልጆች አባት ነኝ። በዚሁ አጋጣሚ ምናልባት ለአድማጭ ተመልካቾቻችን የሚጠቅም ከሆነ ደግሞ አንዲት መጽሐፍ፣ የበኩር መጽሐፍ የሁሉ የምትለዋን ዘንድሮ መስከረም አካባቢ ነው የወጣችው እና በዚሁ ከሙያዬ ጋር የተያያዙ ጉዳዮች ያሉባት ስለሆነች በዚሁ ልጠቁም ብዬ ነው። ማስታወቂያም አይደለም። ይሄ እንግዲህ የዛሬ ወር ገደማ ነው የከፈትኩት በግል የአእምሮ ሕክምና አገልግሎት ለመስጠት፣ የምክር አገልግሎትም እና ተያያዥ ከአእምሮ ጤና ጋር የተያያዙ አገልግሎት clinical እና ስልጠናዎች ለመስጠት የከፈትኩት ቢሮ ነው። የኢትዮጵያ Economic Association ህንፃ ላይ አራተኛ ፎቅ ላይ ነው ያለነው። 408 ክፍል ነው። ስለዚህ ደግሞ እንግዲህ በትርፍ ሰዓት በተለይ ተገልጋዮች በተለየ ሁኔታ አገልግሎት ለመስጠት የምችልበት፣ በራሴ ባሰብኩት መንገድ እንዲሆንልኝ ለማድረግ የግል ቦታዬ ነው፣ ይሄ የስራ ቦታ ነው።
እንግዲህ የአእምሮ ጤና ቀዳሚ ነገር ነው። እናንተም ባለሙያዎቹ እንደምትሉት ያለ አእምሮ ጤና ጤና የለም ነውና ነገሩ። እንዲህ ያለ ቦታ፣ ምክንያቱም የአእምሮ ሕክምና ሲባል ብዙ ጊዜ መገለል፣ በቃ የተለየ ነገር እንደተለየ ህመም አድርጎ ማየት በጣም አስቸጋሪ ነገር እንደሆነ ከዚህ በፊት በተደጋጋሚ ስትናገሩ እንሰማለን እና እንዲህ ያለ ቦታ ሕክምናውን መስጠት ምን አይነት መፍትሄ ለውጥ ያመጣል? ምክንያቱም ይሄን ልልበት የቻልኩበት ምክንያት ምንድን ነው? አንድ ጥናት ወደዚህ ወደ አንተ ከመምጣት በፊት እያነበብኩ የነበረ የዓለም የጤና ድርጅት ያወጣው ጥናት ምንድን ነው የሚለው? ከአራት ሰው አንዱ በህይወት ዘመኑ የአእምሮ ህመም ያጋጥመዋል። እንግዲህ ከአራት ሰው አንዱ ማለት በጣም የቀረበ ነው ህመም ለማግኘት እና ምን መፍትሄ አለው?
በጣም ጥሩ ጥያቄ ነው ያነሳው። ብዙ ጊዜ እኛ በአእምሮ ሕክምና ዙሪያ የምንሰራ ባለሙያዎች፣ የአእምሮ ህሙማን ቤተሰቦች ትልቅ እንቅፋት የሚሆነው ለአገልግሎቱ መገለል ወይም stigma መሆኑን እንረዳለን። በተግባር የምናየው ነው በተለያዩ አጋጣሚና እንግዲህ መገለሉ በተለያየ ምክንያት ይመጣል። የባህል፣ የሃይማኖት፣ የእምነት ጉዳይ ጨምሮ በአመለካከት የግንዛቤ ክፍተቶች የሚፈጥሩት ነገር አለ። የህመሙን ባህሪ አንዳንዴ ለዛ ይጋብዛል እና በእነዚህ ድምር ውጤት የአእምሮ ህሙማን በቀላሉ ይገለላሉ። ከሌላው የጤና ችግር በበለጠ በጣም በላቀ ደረጃ መገለል ይደርስባቸዋል። እሱንን እንደ መፍትሄ የምናደርገው አንደኛው አካሄድ እንደዚህ ያለ በ office መልክም ቀለል ባለ መንገድ አገልግሎት እንዲሰጥ፣ የግድ የአእምሮ ሕክምና ብቻ ለብቻው የሚሰጥበት ተቋም ውስጥ ከሚሆን ይልቅ ለየት ባለ ሁኔታ እንደ ማንኛውም አሁን እዚህ ህንፃ ላይ የተለያዩ አገልግሎቶችን የሚሰጡ ብዙ ቢሮዎች አሉ።
ከዛ ውስጥ አንዱ ሆነ ማለት ነው። እንደዛ ሲሆን እንደ ማንኛውም ተገልጋይ ደንበኛ ሆኖ ይመጣል፣ ሰው ተገልግሎ መሄድ ይችላል ማለት ነው። እና በሆስፒታል ደረጃም ቢሆን የአእምሮ ሕክምና ብቻ ከሚሰጥባቸው አሁን በዓለም ደረጃ shift እያደረገ ነው። የኛም ሀገር እየተከተልን ያለው ሞዴል የአእምሮ ሕክምና ለብቻው ከመስጠት ይልቅ አቀላቅሎ ወይም አቀናጅቶ ከሌላው አገልግሎት ጋር ጠቅላላ ሆስፒታሎች ውስጥ የሚሰጥበትን ሁኔታ እና ከአእምሮ ሕክምና በተጓዳኝ ሌሎች ሕክምናዎች ቀዶ ጥገና፣ የህፃናት፣ የእናቶች እነዚህ የሕክምና ዘርፎች በሙሉ ያሉበት center ውስጥ አእምሮ ሕክምና እንደ አንድ ሆኖ እንዲሰጥ ማለት ነው። አንድም ተደራሽነቱን ማስፋት ይቻላል። በዛ ደረጃ በሁሉም ሆስፒታሎች፣ ጤና ጣቢያዎች ድረስ እንዲሰጥ እንዲቀናጅ ነው ያለው አቅጣጫ የሀገሪቱም። እና የካ ኮተቤም በነገራችን ላይ ቅድም እንዳነሳው እኔም ኃላፊ ነበርኩ በአማኑኤል ሆስፒታል እና እንደ ማስፋፊያ አድርገን ነው የካ ኮተቤ ሆስፒታልን የሰራነው። ግን ሲሰራ የካ ኮተቤ ሆስፒታል ይህንን ሀሳብ ታሳቢ ግምት ውስጥ ገብቶ ነው። ያም ማለት እንደ አማኑኤል ብቸኛ ብቻውን አእምሮ ሕክምና ብቻ የሚሰጥበት እንዳይሆንና ሌሎችም አገልግሎቶች እንዲቀላቀሉ በማድረግ ወደ 50% ወይም ግማሽ የሚሆነው የአእምሮ ሕክምና ነው። ስለዚህ ትልቁን ድርሻ የሚይዘው የአእምሮ ሕክምና ሆኖ ግን ሌሎች ደግሞ 50% ሌሎች ሕክምናዎች ተሰባጥረው ይሰጡበታል። ስለዚህ አሁን የካ ኮተቤ ስትሄድ የአእምሮ ሕክምና በስፋት አለ። ግን ደግሞ ሌሎችም ሕክምናዎች አሉ። የህፃናት ሕክምና፣ የአይን ሕክምና፣ የጥርስ ሕክምና። ስለዚህ ማንኛውም የተለያየ የጤና እክል ያለበት ሰው ይመጣል። የአእምሮ ታካሚ እንደ ማንኛውም እንደ ሌላው ሰው ተቀላቅሎም ይታከማል እና ይሄ ለስቲግማው ትልቅ መፍትሄ የሚሆነው እሱ ነው። ሌሎች ደግሞ ስረ መሰረቱን ለመፍታት ደግሞ ከግንዛቤ ጋር የተያያዙ መሰራት ያለባቸው ስራዎች እንደተጠበቁ ነው ማለት ነው።
በጣም አመሰግናለሁ። ወደ ሌላኛው ጥያቄ ሳልፍ ኢትዮጵያ እንግዲህ አብዛኛው የልጆቿ ወጣቶች ናቸው። ወጣት ያለበት ሀገር ደግሞ በኢኮኖሚ ጉልበታም ይሆናል፣ ያመርታል። የምታመርት ሀገር ደግሞ የምትፈልገው ደረጃ ላይ ትደርሳለች። ለማምረት የአእምሮ ጤና መቅደም አለበት። አብዛኛው ወጣት የሆኑባት ኢትዮጵያ አሁን ላይ ወጣቶቿ ወይም ደግሞ በከተማ በሀገርም ደረጃ የምናየው ትዕግስት ማጣት፣ መቆጣት፣ ራስን አለመግዛት፣ በከተማ ጩኸቱ፣ የመኪናው ጥሩምባ መብዛቱ፣ ይህ ሁሉ ነገር እናያለን እና መቼም አንዳንድ ጊዜ በድፍረት መነጋገር ያስፈልጋልና ነው ነገሩ። ምንድን ነው፣ ምን መናገር ይቻላል?
አዎ፣ እንግዲህ በአጠቃላይ የሀገራችንን ሁኔታ ከስነ ልቦና አንጻር ካየነው የተወሰኑ ነጥቦችን መጽሐፌ ላይ ለማንሳት ሞክሬያለሁ። ቅድም የጠቀስኩልህ የሁሉ የሚለው መጽሐፍ ላይ አንዱም ለመጻፍም የተነሳሳሁበት መንገድ አገራዊ እይታ ከስነ ልቦና አንጻር እንዲኖር እኔ የበኩሌን የድርሻዬን ልወጣ ቢያንስ በሀሳብ በሚል መንፈስ ስለሆነ ቀላል ቦታ አልሰጠሁትም። የተወሰነ አሁን ካነሳው ጥያቄ ጋር የሚያያዙ ነገሮችን ለመተንተን የሞከርኩበት ስፍራ አለ በመጽሐፍ ውስጥ። እና እንደ አጠቃላይ እንግዲህ ከአእምሮ ጤና አንጻር ከስነ ልቦና እይታ አንጻር ስናየው ሀገራችን ብዙ በጎ ነገሮች ያሉትን ያህል በተለይ ማህበራዊ፣ ሃይማኖታዊ እሴቶች ረጅም ታሪክ ያለን አገር ነን። በነፃነታችንም ደግሞ የምንኮራ ሀገር ነን። ይሄ ሁሉ የስነ ልቦና የበላይነት፣ የስነ ልቦና ደህንነት እንዲሰማን የሚያደርግ፣ ኩራትም እንዲኖረን የሚያደርግ እንትን ነው፣ እሴት ነው፣ ትልቅ እሴት ነው። ግን በሌላ አንጻር ደግሞ በጣም በየወቅቱ ያለው ይህንን ስሜት የሚያደፈርስና ለስነ ልቦናችንም ትልቅ ጠር፣ እንደ ማህበራዊ ወይም የወል ስነ ልቦናችን ላይ ትልቅ ጠባሳ የሚያሳርፍ የሚመስለኝ ተደጋጋሚ ጦርነት፣ ግጭት ነው። ይህ ቀላል አይደለም። ከግጭት፣ ከጦርነት፣ ከመፈናቀል ጋር ተያይዘው የሚመጡ የአእምሮ ጤና ችግሮች፣ እክሎች በጣም ስፋት አላቸው።
እንትናቸውም severity ው ወይም የችግሩም ጥልቀት ደረጃ ከባድም ነው እና የድህረ አደጋ የጤና ችግሮች የምንላቸው፣ የአእምሮ ጤና ችግሮች ከ post traumatic stress disorders የምንላቸው ጋር የተያያዙ በርካታ የሆነ የአስተሳሰብና የስነ ልቦና ለውጥ ያመጣል። ይሄ ደግሞ በአግባቡ ታክሞ ወይም ሽሮ ስለማይሄድ ሁልጊዜም ፖለቲካችንም የታመመ ነው የሚሆነው፣ አስተዳደራችን የታመመ ነው የሚሆነው። እነዚህ ነገሮች ደግሞ ጤነኛ ካልሆኑ ማህበረሰብ ጤነኛ ሊሆን አይችልም። በጣም አደገኛ ነው እና እኔ የማየው ተደጋጋሚ ጦርነትና ግጭት የሚፈጥረው የስነ ልቦና ጠባሳ የመቻቻል፣ የመፋቀር፣ የመዋደድ፣ የመተሳሰብ ባህሉ ላይ ከፍተኛ የሆነ ጫና ያሳድራል። እንደ አካሄድ ደግሞ እንግዲህ ብዙ politicize አድርገን እንትን ላንለው እንችላለን። ግን አንድ ከመሆንና ከሚገምዱ ነገሮች ይልቅ መለያያው ላይ የሚያተኩር የፖለቲካ አካሄድን የሚከተሉ elite ኦች ወይም ልሂቃን እየበዙ መምጣታቸው በጣም አደጋ ነው ብዬ አምናለሁ። ለጽንፈኝነት ያጋልጣል። ሌላውን ማህበረሰብ በማሳሳትም በመደለልም ደረጃ ልክ እንደ ቁማር ነው። እኔ እንግዲህ ፖለቲካ በበጎ ዓይን ስታየው ጥሩ ማለት ያው የሀገር አስተዳደር የሚመሰረተው በፖለቲካ ስለሆነ ከዛ ልንወጣ አንችልም። ግን ደግሞ ፖለቲካ ማለት የፉክክር መድረክ ነው። ዞሮ ዞሮ የፖለቲካ ቡድኖች ለመሸናነፍ ነው የሚዘጋጁትም የሚቀርቡትም እና ይሄ የመሸናነፊያው ካርድ ትኬቱ ምንድን ነው? መሸናነፊያው አጀንዳ ምንድን ነው? መሸናነፊያው ሀሳብ ሲሆን ምንም ችግር የለውም። ምክንያቱም እኔ እናንተ ስናወራ በሀሳብ ለመሸናነፍ ከሆነ ወደኛ የሚቀር ነገር አይኖርም፣ ወደ ማንነት አይዘልቅም። ስለዚህ ሀሳብ ነው። ሀሳብ ሊለወጥ ይችላል፣ ሊሻሻል ይችላል፣ ልንደምረው እንችላለን፣ እንቀንሰው እንችላለን። ወደ ማንነት የሚዘልቁ ነገሮች በተለያየ የሃይማኖት ብለው፣ የጎሳ ማንነት ብለው፣ የጾታ ማንነት ብለው politicize በጣም ከተደረገ አደጋ ነው። ምክንያቱም እንዳልነው ፖለቲካ የፉክክር መድረክ ነው። ለዛ የፉክክር መድረክ የምንጠቀምበት ነገር ላይ በጣም ጥንቃቄ ማድረግ ያለብን መስሎ ይታየኛል። ከስነ ልቦና አይን ነው። ምክንያቱም መሸናነፍ የምንችልባቸው ነገሮች አሉ። በሀሳብ መሸናነፍ ችግር ላይኖረው ይችላል። በማንነት መሸናነፍ ግን አይቻልም። ስለዚህ ዋናው የፖለቲካው center ማዕከላችን ምንድን ነው የሚለው በጣም ወሳኝ ይመስለኛል። ነገሮች ለምን እየተባባሱ ይመጣሉ፣ ግጭት ለምን እየሰፋ መጣ ምናምን የሚለው ይበልጡኑ ፖለቲካዊ ምላሽ የሚሻ ነገር ነው የሚመስለኝ። ለዚህ ደግሞ ቀና በሆነ መንፈስ መመካከር ያስፈልጋል። በተለይ ለልሂቃን በዚህ ዙሪያ ላይ ላሉ፣ ግን አጠቃላይም ማህበረሰቡም ደግሞ ልሂቁን የሚገፋው ማህበረሰቡ ነው፣ የሚያፈራውም ከማህበረሰቡ ነው የሚወጣው ዞሮ ዞሮ እና ተያያዥ ስለሆኑ እነዚህ ነገሮች ትኩረት የምናደርግባቸውን አንኳር ጉዳዮች መለየት ይፈልጋል። አንዱ የሚታየኝ ይሄ ነው። የፖለቲካው ሜዳ ላይ ምንድን ነው ያለው የሚለው በጣም ወሳኝነት አለው። መሸናነፊያ መድረክ መሆኑን ደግሞ መርሳት የለብንም። ስለዚህ በምን እንሸናነፍ? በማንነታችን እንሸናነፍ፣ በሀሳባችን እንሸናነፍ፣ በየትኛው ይሻላል የሚለው ትልቅ ነጥብ ይመስለኛል። ስነ ልቦና so ይህ ነገር ይዞት የሚመጣው ዳፋ ይመስለኛል አሁን ባለው ሁኔታ ነገሮችን የሚያብሰው። ምክንያቱም ተደጋጋሚ ጦርነት፣ ግጭት ብለናል። ይህን ደግሞ source ኡን መለየት ስላለብን ነው ይህን የምናወራው። ምክንያቱም የብዙ ስነ ልቦናችን መሰረት በተለይ አሉታዊ ለሆነው ነገር የእርስ በርስም ይሁን በተለያየ መልኩ የምናደርጋቸው ግጭቶችና ጦርነቶች ከፍተኛ አስተዋጽኦ አላቸው ብዬ አምናለሁ። So ከዛ አንጻር ብናየው በ trauma፣ በስነ ልቦና ቁስል ወይም የወል trauma፣ በተለይ collective trauma ላይ ማዕከል ያደረገ ትንታኔ ሰፋ ባለ ሁኔታ እንዲደርስ፣ ማህበረሰብ እንዲወያይባቸው በማድረግ ትንሽ የድህነት መንገድ መቀየስ ያለብን መስሎ ይታየኛል። ለዚህ ደግሞ ተቋማዊ የሆኑ አካሄዶችም ያስፈልጉናል። እኛም እንደ ባለሙያ ማህበራት አሉ፣ የተለያዩ ተቋማት አሉ። እነዚህ አስተዋጽኦ ሊኖራቸው ይችላል ማለት ነው። ፖለቲካውንም ቢሆን በመጠገንም በማለዘብም በኩል። ስለዚህ አንደኛ ፖለቲካውን እና ኮረንቲ እየተባለ በጣም የሚሸሸው ነገር ጥሩ አይመስለኝም። አቀራረባችን ነው እንጂ የሚወስነው። ቀርቦ ሰላማዊ በሆነ መንገድ እስካልተሻሻለ ድረስ አካሄዳችን አዙሪት ነው። ብዙ ጊዜ ካየው ያው በተለያየ ዘመን የሆነ ጥፋት ይመጣል። አብዮትን በለው ወይም በተለያየ ጦርነትን በለው ብቻ መልክ የሌለው አይነት ምስቅልቅል ይመጣል። ብዙ ሕዝብ ያልቃል። ያ ቁስል ሳይሽር ሌላ ደግሞ ዙር ይመጣል። ስለዚህ ትንሽ ነው የምናርፈው። ካየው በየተወሰኑ አስርት ዓመታት የሚመጣ cycle አለ የጦርነት። ይሄ ረሃቡም ላይ ደግሞ ይደመራል። So አልወጣ ያልንበት የሆነ አዙሪት አለ። እሱን ነገር በስነ ልቦና አይን ለመተንተን ሞክሬያለሁ በመጽሐፌ። ምናልባት ጠቅለል አድርጌ ነው አሁን ገልጸውና so በዚህ አይን ብናየው በተለይ የወል ችግራችንን ለመፍታት ያመቻል። ምክንያቱም ሄዶ ሄዶ የእነዚህ ሁሉ ማረፊያው አእምሮ ነው። አእምሮ ነው። እግራችንም ተጎዳ፣ ምንም በጦርነት እንትን አለ። ግን የመጨረሻው ተጠቂ ቁስሉ የማይሽረው ቁስል የሚያርፈው አእምሯችን ላይ ነው። ያ ደግሞ ተሻጋሪ ነው። ጤናማ አእምሮና ደህንነት የማይሰማው ስሜት የሌለው ማህበረሰብ በፈጠር ቁጥር ቀጣዩም generation ያንን የመወራረስ ነገር አለ። Intergenerational trauma እንለዋለን። ያ ማለት ትውልድ ተሻጋሪ ቁስል ማለት ነው። ልክ በዘር በትውልዳችን መልካችንን፣ ቁመታችንን፣ ገጽታችንን እንደምናስተላልፈው በዘረመል ባህሪም ይሸጋገራል። የወል ሲሆን ማለት ነው። ከዛ ስለሚቀዳ አብዛኛውም ደግሞ የልጆች እንትን ሞዴል እያደረጉ ስለሆነ ባህሪው እንትን የሚለው trauma ው ራሱ በቀጥታ እንኳ experience ባያደረጉት ልጆቻችን እኛ የ trauma ሰለባ ሆነን በሚኖረን ባህሪ ተቀርጸው ሲያድጉ እነሱም የዛ ተጋሪ ይሆናሉ ማለት ነው። ይህንን ትውልድ ተሻጋሪ trauma ወይም intergenerational trauma እንለዋለን። ስለዚህ አንድ ትውልድ ላይ ሁሉ አይቀርም። በቀለኝነቱ፣ ስሜታዊነቱ፣ ጽንፈኝነቱ የዚህ የጦረኝነቱም ውጤት ሆኖ እየተሸጋገረ ይቀጥላል ማለት ነው። ስለዚህ እንደ አጠቃላይ ነው ምልህ እነዚህ ነገሮች ወሳኝነት አላቸው። ግን ወደ ዝርዝር ጉዳይ እንሄድ ከተባለ እንዳልኩ ጦርነት፣ ግጭቶች የድህረ አደጋ የአእምሮ ህመምን ብቻ ሳይሆን የተለመዱት የአእምሮ ህመም አይነት የምንላቸውን ድብርትን፣ ጭንቀትን፣ እነዚህ መደበኛዎችን የአእምሮ ህመም አይነቶች ራሱ ይጨምራቸዋል። ባንድ ከእጥፍ በላይ ይጨምራሉ። Common mental disorders ወይም የተለመዱ የአእምሮ ህመም አይነቶች የምንላቸው ከእጥፍ በላይ ይጨምራሉ በጦርነት አውድ ውስጥ ሲሆን ማለት ነው። ምክንያቱም stress ኡ በጣም ይጨምራል። So ይህንን እንግዲህ ካለን ምርታማነት ቅድም ካልከው ጋር ደግሞ ስንለው ሌላው አዙሪት ይመጣል። የድህነቱ አዙሪት ደግሞ አብሮ ጠልፎ ሁሉም ማረፊያው ግን አእምሮ ነው ሄዶ ሄዶ። እና አእምሮ ለምርታማነት ላልከው define ሲደረግ ሲበየን ራሱ የአእምሮ ጤና mental health ሲባል ትልቁ define መደረጊያው ምርታማነት ነው። አንድ ሰው የሚፈልገውን ማድረግ አለብኝ ብሎ የሚያስበውን እና የሚያልመውን ነገር እውን ለማድረግ በሚያደርገው ሂደት ይበየናል የአእምሮ ጤና ሁኔታ ማለት ነው። እና የአእምሮ ህመምም ስንል የዕለት ከዕለት ኑሮ ተግዳሮቶችን በመወጣት መቀበል ያለበትን በመቀበል ማለፍን፣ ከዛ አልፎ ደግሞ ውጤታማ መሆንን፣ ሲቻል ደግሞ ለሌላው ማህበረሰብም ደግሞ አስተዋጽኦ ማበርከትን የሚይዝ ጽንሰ ሀሳብ ነው የአእምሮ ጤና፣ የተሟላ የአእምሮ ጤና ስንል ማለት ነው። እና ምርታማነት ማዕከል ነው። ሰው ደግሞ ያለ ስራና ያለ ውጤት ያለ ምርታማነት በራስ መተማመኑና በራስ የመቆሙ ነገር ጥያቄ ውስጥ ይገባበታል። የሰውነታችን አንዱ መሰረት ስለሆነ ማለት ነው። እና ያንን ደግሞ የሚመራው በበላይነት የሚያስተዳድረው አእምሯችን ነው።
ለዛ ነው የአእምሮ ጤና ከምርታማነት አንጻር የሚበየነውና ጥሩ ጥያቄ ነው ያነሳው።
በጣም አመሰግናለሁ። ወደ ሌላኛው ጥያቄ ሳልፍ አሁን አጠቃላይ ነገሩን አነሳ ነው እና እስቲ ወደ ግለሰብ፣ ወደ አንድ የሰው ባህሪ እንምጣና አሁን በከተማ ላይ ትዕግስት ማጣት፣ መደማመጥ መጥፋት፣ ከቅርብ አለቃ ጋር መጣላት፣ መጋጨት፣ አለመግባባት፣ ከጓደኛ ጋር ተስማምቶ አለመኖር፣ በትዳር ህይወት ውስጥ እንዲሁ ከፍተኛ የሆነ ንትርክና ጭቅጭቅ መብዛት፣ ያለ ምክንያት ማልቀስ፣ ያለ ምክንያት በጣም መደሰት፣ እነዚህ በጣም ብዙ ባህሪያቶች የምናያቸው ናቸው። ጓደኞቻችን ሊሆኑ ይችላሉ፣ የስራ ባልደረቦቻችን ሊሆኑ ይችላሉ፣ የቤተሰባችን አባል ሊሆኑ ይችላሉ። እነዚህ ሰዎች በዙሪያችን አሉ እና እነዚህን ሰዎች እንዴት ነው መረዳት የሚያስፈልገው? እናንተስ በሕክምናም ባላችሁበትም የሙያ በየዕለቱ መውጣት መግባት ምንድን ነው ያጋጠመ ነገር? Because ይሄ ቁጥሩ በጣም እየበዛ ነው። እንዲህ ያለ ሰው በዙሪያ በአካባቢያችን አሉ። ግን ደፍረን ደግሞ ለመናገር ትንሽ ያስቸግራል፣ ልማዱም የለም እና ምንድን ነው አሁን በከተማ የምናየው ነገር? ምናልባት ይህንን የሚሰሙስ አድማጭ ተመልካቾች ምን ማድረግ አለባቸው? ራሳቸውን እንዴት ነው መፈለግና ማግኘት ያለባቸው?
በጣም ጥሩ ነው። እንግዲህ አጠቃላይ ስናየው እንዳልኩ ወደ specific ነገሮችም ስንመጣ የአእምሮ ህመም መገለጫዎች ብዙ ናቸው። ግን ሁሉም የአእምሮ ህመም መገለጫዎች በጤናኛው አእምሯችንም ያሉ ነገሮች ናቸው። የአእምሮ መሰረታዊ ስራው ሀሳብ፣ ስሜት እና ተግባር ወይም ባህሪ ነው ምንለው፣ action ምንለው እነዚህ ሶስት ነገሮች ናቸው triangle ኡን የሚፈጥሩት ማለት ነው። እርስ በርስም የተሳሰሩ ናቸው። ስለዚህ የሀሳብ መደፍረስ፣ የስሜት መደፍረስ፣ የባህሪ መዛባት እነዚህ ሁሉ የአእምሮ ጤና ምልክት መሆን ይችላሉ። ግን ደግሞ ጤነኛም ሆነን ለምሳሌ መጨነቅ፣ መከፋት፣ መደሰት፣ ማዘን፣ መቆጣት እነዚህ ሁሉ የጤነኛው ህይወታችን የአእምሯችን አሰራርም አካል ናቸው። መቼ ነው ህመም የሚሆነው ካልክ እነዚህ ነገሮች አንድ በጣም ሲደጋገሙ፣ ለረጅም ጊዜ ቆይታቸው ሲሰፋ፣ በእነዚህ የስሜት የባህሪና የሀሳብ ለውጦች ምክንያት ደግሞ አሉታዊ ተጽዕኖች ሲመጡ፣ አሉታዊ ተጽዕኖ ደግሞ ከግለሰብ አንጻር የዕለት ከዕለት ስራውን ህይወቱን መከወን ሲያቅተው እዛ ላይ እንቅፋት ሲሆኑ ማለት ነው። ማህበራዊ ህይወት ሊሆን ይችላል፣ የስራ ህይወት ሊሆን ይችላል። እንዲሁም ተማሪ ከሆነ ደግሞ የትምህርት እንደዚህ ህይወት function የሚያደርግባቸው የህይወቱ አውዶች እነዚህ affected ሲሆኑ ወይም እንቅፋት ሲበዛባቸው ማለት ነው። ያም ደግሞ በባህሪ በስሜትና በሀሳብ ለውጡ የተነሳ ሲመጣ ያኔ እርዳታ ያስፈልገዋል። በህመም ደረጃ ያለ ለውጥ ነው እንላለን ማለት ነው። So መብዛቱ እኛም የምናስተውለው ነገር ነው። እኔ ማስበው አንደኛው ትልቁ ምክንያት ቅድም ያነሳኋቸው ነገሮች ናቸው። ምክንያቱም የወል trauma ነው የሚፈጥሩት እነዚህ ነገሮች። ጦርነት፣ ግጭት እንደዚህ የምንላቸው ቀላል ነገሮች አይደሉም። ቀጥታ ተጠቂ የሆነው ብቻ ማህበረሰብ ሳይሆን vicarious trauma የምንለው አለ። በሁለተኛ ደረጃ የምንጠቃለን ማለት ነው፣ ወይም ይጠቋሉ። ያ በማሰብ ስለዛ ነገር በማየት አሁን ደግሞ ማህበራዊ ሚዲያው ቅርብ አድርጎታል። ሩቅ የሆነውን ነገር ታየዋለህ፣ ትሰማዋለህ፣ ልክ እዛ ቦታ እንዳለ አይነት ነው እና ስሜትን የሚጎዱ በጣም ብዙ traumatic የሆኑ ነገሮች በቀላሉ በየቀኑ በየዕለቱ በብዛት እንትን እንላለን። እሱ ሁሉ ለአእምሮ ጤና መዛባት ከፍተኛ አስተዋጽኦ አለው። ሌላው ነገር ያው ማህበራዊ አኗኗራችን ደግሞ ለውጦቹ አሉታዊ በሆነ መንገድ የሚሄዱ አይነት ለውጦች አሉ። የባህል መበረዝ አለ። ከእምነት ከሃይማኖት ጋር የተያያዙ በፊት ሊከላከሉ የሚችሉ እሴቶች እየላሉ የመምጣታቸው ነገር ከኛ ማንነት ጋር የሚቃረኑ clash የሚያደርጉ ነገሮች በዚህ በ globalization ኑ ምክንያት የመጣበት ሁኔታ አለ። ማህበራዊ ሚዲያው ደግሞ በጣም ብዙ ቀውስ የሚፈጥርበት አጋጣሚ አለ። ቅድም እንዳልኩ አሰቃቂ ነገሮችን በጣም ያቀርብብናል። በተደጋጋሚ እንጋለጣለን። ለዛ ያ ራሱ trauma ይፈጥራል። ከዛም ባለፈ አኗኗራችን ላይ መዛባት እየፈጠረ ነው። ብዙ ሰዎች በተለይ ልጆች፣ ወጣቶች ገና ከልጅነት እድሜ ጀምሮ social media ላይ እንትን ማለት በጣም እየተለመደ፣ በነገራችን ላይ የ mental health epidemic፣ mental illness epidemic ወይም ወረርሽኝ እየመጣ ነው ይባላል ዓለም ላይ ራሱ። ያ አንደኛው መንስኤ የማህበራዊ ሚዲያው ጫና ነው የሚል ነገር አለ። ጊዜን ማሳጣት፣ ለሌላው ነገር ምርታማ የምንሆንባቸውና እኛን የሚያድሱን ሌሎች ተግባራትን እየተካ ነው በዚህ ያ ከአይናችን ጀምሮ የብዙ ጤና መዛባትን ያመጣል። ትውስታ ላይ፣ ትኩረት ላይ የሚመጡ ብዙ ችግሮች እየተከተሉ ነው ከማህበራዊ ሚዲያ ከልክ በላይ ከመጠቀም ጋር ተያይዞ ማለት ነው። የሚጠቅሙ ብዙ ነገሮች እንደተጠበቁ ሆነው ግን የአጠቃቀማችን ችግር ይዞት የመጣ ነገር አለ። So ይሄ ነገር እንግዲህ በወጣትነት እድሜ እነዚህ ሁሉ ነገሮች ተደበላልቀው ሲመጡ እኛ ሀገር ላይ በደንብ regulate አይደረጉም። በፖሊሲ በምን ደረጃ ደግሞ ማዕቀፍ ተዘጋጅቶላቸው ቁጥጥር እየተደረገባቸው በስርዓት የሚሄዱበት መንገድ የለም። ትምህርት ቤቶች የምናየው ነው። ብዙም እንትን የለም ድጋፍ፣ በተለይ ከስነ ልቦና ከ counseling አንጻር ያለው ነገር ልል ነው። በቂ ትኩረት ያለማግኘት ነገር አለ። እነዚህ ሁሉ ተደበላልቀው በተለይ ደግሞ አሁን እየመጣ ካለው የሱስ ወረርሽኝ ጋር ደግሞ አንድ ላይ ይዳመርና ለብዙ ወጣቶች መጥፋት፣ ለአእምሮ መታወክ ከፍተኛ አስተዋጽኦ እየፈጠረ ነው እና ቁጥሩ በጣም እየበዛ ነው። እኛም እናየዋለን። በፊት እንግዲህ ከ10 ዓመት በላይ እኔ እንኳ አገለገልኩ። በጣም ከፍተኛ ልዩነት አለው። በየወቅቱ በየጊዜው ሳየው በግንዛቤ ደረጃ የተወሰነ መሻሻል አለ። ሰው ወጣቱ የተሻለ የስነ ልቦና እይታው እየሰፋ ከስልጣኔ ጋር የሚመጡ ነገሮች አሉ። ነገር ግን ችግሩ ደግሞ እየተወሳሰበና አንዳንዶችም ነገሮች ተውሰን የምናመጣቸውም አሉ ከሌላ ባህል፣ እነሱ ሁሉ ሌላ የአእምሮ ጤና ችግር እያስከተሉ በፊት ማናቃቸው የህመም አይነቶች ሁሉ እያየን ነው አሁን ያለ ነው እና ቁጥሩ በጣም እየሰፋ ነው። ለዚህ እንግዲህ ብዙ ምክንያቶች አሉ እስካሁን ከገለጽናቸው መካከል። እና እንግዲህ የአእምሮ ጤና ጉዳይ አንደኛ ከዚህ ለመውጣት አንደኛ አሁን እንደምታደርገው አንተ ግንዛቤ ለመፍጠር መሰረታዊ እውቀት እንዲኖረን፣ አርቀን በጣም እንዳናየው፣ እንዳልከው ከአራት ሰው አንድ ሰው ማለት በጣም ብዙ ነው። የአእምሮ ህመም አይነቶች ዝም ብሎ እብደት በሚለው በተለምዶ በ quotation እብደት በምንለው ብቻ ስለምንበይነው ትንሽ ይመስለናል። ግን እሱ አይደለም። የአእምሮ ህመም ማለት በጣም ሰፊ ነው። ከ300 በላይ የአእምሮ ህመም አይነቶች የተለዩ አሉ። ስለዚህ ከዛ ውስጥ በአንደኛው በህይወት ዘመናችን ልንጠቃ የመቻል ዕድላችን ከፍ ያለ ነው እና ማንኛውም ሰው ተጋላጭ ነው ለአእምሮ ጤና ችግር። ስለዚህ ከዛ አንጻር ለኛ ብለን ነው፣ ለገሌ ብለን ሳይሆን ለእኔ ብለንም ጭምር ነው ማለት ነው። የአእምሮ ደህንነትን መጠበቅ ተገቢ መሆኑን ባለቤት መሆን መቻል አለብን እና የጋራ ስናደርገው መፍትሄውም ይመጣል። ያልናቸው ስረ መሰረቱን ደግሞ ለመፈተሽም እንነሳሳለን፣ ሞራሉም ይኖረናል። ምክንያቱም ይሄ serious ችግር ነው፣ እኔም አለሁበት እዚህ ችግር ውስጥ፣ እኔም ባለቤት ነኝ ካልኩ ችግሩንም analyze ለማድረግ እነሳሳለሁ፣ የመፍትሄው አካል ለመሆንም እነሳሳለሁ እና ያ ነገር በሚዲያዎች አሁን የመለመድ ነገር አለ፣ ጥሩ ነው። ግን ከዚህም በላቀ ደረጃ እንዲደረግ ማድረግ፣ በተለይ ወሳኝ ውሳኔ ሰጪ የመንግስት አካላት ላይ ከአእምሮ ጤና አንጻር ተጠያቂነትም ኃላፊነትም እንዲወስዱ መግፋት ያለብን ይመስለኛል፣ በሚዲያውም ዘርፍ ማለት ነው። ስለዚህ የጋራ ማድረጉ ላይ ማተኮሩ ተገቢ ነው ብዬ አስባለሁ።
ጥያቄዎችን እያጠቃለልኩኝ ነው። ሁለት ብቻ ነው የቀረኝ። ምንድን ነው? አንደኛው በየከተማው በየክፍለ ሀገር ባለው ከተማ ላይ የሚሰማ እዚህ ሚዲያ ላይም ለንግግር በጣም አመቺ ያልሆነ ለመግለጽ ማለት ነው ሀሳቡ፣ የህፃናቶች መደፈር፣ እንደዚህ ጥቃት፣ እንደዚህ ያለ ነገር ይሰማል እና ምንድን ነው ይሄ? አንዳንድ ጊዜ ሁሉ ነገር በህግስ ይዳኛል ወይ? ማለት በህግ የሚጠየቀው ሰው በመጀመሪያ ደረጃ ያደረገውን ነገር አምኖ ተቀብሎ ወይም ደግሞ ልክ እንዳልሆነ ተረድቶ ግን እዛ ውስጥ ብዙ አንገባም እና የሚቀድመው ከሁሉ ነገር ያው የአእምሮ ጤና ነው እና እንደ ማህበረሰብ ብዙ ነገር እያሳጣን ነው። ብዙ ቤተሰብ የመመስረት ራሱ ስጋት፣ ይሄ ነገር እንዲህ ከሆነ ለምን ቤተሰብ ይመሰረታል፣ ለምን ትውልድ ይቀጥላል የሚል trauma ስጋት በአንዳንድ አካባቢ ይሰማል፣ እየተፈጠረ ነው እና ይህንን እንዴት ማከም ይቻላል? የት ላይ ነው ያለው ችግሩ? ምንድን ነው መለየት ያቃተን? እንደ society፣ እንደ ማህበረሰብ ከግብረ ገብነት፣ ከስርዓት ማጣት፣ ራስን ካለመግዛት፣ ከዚህ ሁሉ የወጣ ድርጊት ከዛም ብሶ እንሰማለን፣ እናያለን። አሁንማ ጭራሽ እየተለመደ ወሬውንም ሰማነውና ለመድነውና normal የሆነ መጣ ነው። እንዴት ነው ማከም የሚቻለው ይህንን ማህበረሰብ?
እንደ ማህበረሰብ ሲሆን ይወሳሰባል ጉዳዩ። እንደ ግለሰብ ሲሆን ያው በባለሙያ በሚታይበት ደረጃ ይታያል። ስልህ ጥቃት አድራሽም ቢሆን ቀላል ቁጥር የሌለው ከአእምሮ ጤና መዛባት ጋር የተያያዙ መንስኤዎችን የምናገኝባቸው አሉ። አሁን ፍርድ ቤትም ወደኛ የሚልካቸው የወንጀል ጉዳዮች አሉ። ከመደፈርም ከሌላውም ከግድያ ምናምን ጋር የተያያዙ forensic psychiatry ይባላል እና ሕግ ነክ የሆነ የስነ አእምሮ ምርመራውን ምኑንም ከአእምሮ ጤና አንጻር እንድናጣራ እንጠየቃለን ብዙ ጊዜ እና ሰፊ ነው ከአእምሮ ጤና መዛባት ጋር ተያይዞ የሚመጣው ነገር ማለት ነው። እና እሱንን የአእምሮ ሕክምናን ተደራሽነቱን በማስፋት የሰውን ግንዛቤ በመፍጠር ብዙ መሻሻሎች መፍጠር ይቻላል። ምክንያቱም ቀላል ቁጥር የሌለው እንትን ከአእምሮ ጤና መዛባት ጋር ስለሚያያዝ ማለት ነው። ከዛ ውጭ ጸረ ማህበረሰብ ዝንባሌ ያላቸው ደግሞ ግለሰቦች ይኖራሉ። እነዚህ ከ personality disorder ጋር ሊያያዝ ይችላል። እሱም ደግሞ የህግ ማዕቀፉም manage ማድረግ አለበት። በስነ ልቦናም ደግሞ የሚታይ ነገር ይኖራል። እንደ አጠቃላይ ግን የዚህ ነገር መስፋት የሚያሳየን ነገር ምንድን ነው ካልከኝ፣ ከ clinical ከሆነ ከግለሰብ ጉዳይ ወጥቼ ሰፋ አድርጌ በማህበረሰብ መነጽር እንደው ለማየት ብሞክር የሆኑ ድክመቶቻችንን የሚያሳይ ይመስለኛል። አንደኛ ተቋማቶቻችን፣ ጠንካራ ተቋማቶች ማህበረሰብን የሚገነቡ፣ የስብዕና ብልጽግናን የሚያመጡ ተቋማቶቻችን ምን ደረጃ ላይ ናቸው? አንዳንዶቹ በፖለቲካ ባልሆነ ሁኔታ እየተመረዙ እየተበላሹ ያሉ የደከሙ አሉ። አንዳንዱ ማህበረሰቡን በግዴለሽነት ባለመሳተፍ የሚፈጥረው ድክመት አለ እና የገሌ የገሌ እየተባሉም ደግሞ የጋራችን አልሆን እያሉ ነው አሁን እንጂ ይህንን ለማስተካከል ከመጀመሪያ ከልጅነት ጀምሮ ያለውን ነገር የሚገነባው በአንድ ማህበረሰብ ውስጥ ያሉ የተለያዩ ተቋማት ናቸው። የባህል ተቋማት አሉ፣ የሃይማኖት ተቋማት አሉ፣ የትምህርት መማማሪያ መድረክ የሚሆኑ ተቋማት አሉ። የእነዚህን አካሄድ በደንብ ማየት ያለብን ነው የሚመስለኝ እና እነዚህ በፖሊሲ መደገፍ አለባቸው። እንደ ማህበረሰብም ደግሞ ድክመታቸውን የኛ ስለሆኑ ማለት ነው። ይህንን ለመንግስት ምናምን ብለን የምንሰጣቸው አይደሉም። እነዚህ በ civil society ደረጃ መታየት ያለባቸው ናቸው። In fact ብዙዎቹ በእኔ እምነት እንዳልኩት ፖለቲካ የፉክክር መድረክ ስለሆነ ከዛ ብናወጣቸውና መሀል ላይ ብናደርጋቸው የተሻለ ውጤት ማምጣት ይቻላል። Politicize እንዳይደረጉብን ማለት ነው። ለዛ ነው አሁን ሃይማኖት፣ ባህል ምን ከፖለቲካ ነፃ መሆን አለባቸው የሚባለው። ባለቤትነቱ ለ civil society ነው መሆን ያለበት። ይህን ነገር ድንበሩ እንዴት ነው የምንጠብቀው? መንግስትም ተረድቶ ይህንን ነገር ሳይነካ politically ማለት ነው፣ አይደግፋቸው ማለት ሳይሆን የዛኛው የዚህኛው ወገን በማያሰኝ፣ የነሱና የኛ በማይሆን ሁኔታ የጋራ pillar ኦች፣ ዋልታዎች እንዲሆኑ የመጠበቅ ኃላፊነት አለበት መንግስት። ማህበረሰቡ ደግሞ ማስጠበቅ አለበት፣ መሳተፍ አለበት። እሱንን ነገር እስካላመጣነው ድረስ መሀል ላይ የሚያያይዙ ነገሮች እየጠፉ ነው ያሉት አሁን እና ተንሳፈን ያለ ነው። ይህ በሚሆንበት ጊዜ ለግጭት በቀላሉ እንዳረጋለን። ግለሰቦችም የሚይዛቸው ልጓም እየቀነሰ ሲመጣ በራስ ፈቃድ በደመ ነፍስ ግፊት የሚያደርጓቸውን ነገሮች እየተበራከቱ እየበዙ ይመጣሉ እና አንዳንዱን ነገር ለስልጣኔም ብለን ይሁን በተለያየ መንገድ አዲስ ነገር እናመጣለን ስንል ነባሩንና ጠንካራውን እንትናችን እየጣል መሆኑ ነው አንድ አደጋ ሆኖ የሚታየኝና እንደ ማህበረሰብ እንደዛ ነው የማየው። በሙያዊ አንጻር ግን ቅድም ያልኩህን ነው። የአእምሮ ሕክምና አገልግሎት መስፋፋት አለበት። ተደራሽነቱን በቅንጅት እንዲሰጥ በማድረግ ፖሊሲው ጥሩ ነው፣ ትክክል ነው። እሱንን ግን የማስፈጸሙ ነገር ብዙ የሚቀረው ነገር አለ። የአእምሮ ጤና ህግ ደግሞ ማዕቀፍ መዘጋጀት አለበት። ብዙ ጊዜ ግፊት ስናደርግ ኖረን በማህበርም በምንም እስከዛሬ ያልተሳካልን ነገር mental health law ነው፣ የአእምሮ ጤና ህግ። ይሄ የአእምሮ ህሙማንን መብት፣ ደህንነት ያስጠብቃል። ማህበረሰቡም ደግሞ ኃላፊነት ይሰጣል ለአእምሮ ህሙማን ለራሱም የአእምሮ ደህንነት መጠበቅ። ስለዚህ የፖሊሲ አቅጣጫዎች ይኖሩታል። ለምሳሌ አንድ ሰው ራቁቱን ምናልባት በአደገኛ ሁኔታ በአእምሮ መቃወስ መንገድ ላይ ብናየው ምንድን ነው የምናደርገው? ህግ አለው ወይ? ይህንን ምንበይንበት ማለት ነው። ፖሊስ ምንድን ነው የሚያደርገው? ተራው ዜጋ ምንድን ነው የሚያደርገው? የፍትህ አካላትስ ይመለከታቸዋል ወይ? Okay፣ ባለቤቱ ማን ነው ስትል ግልጽ የሆነ የህግ ማዕቀፍ ባለመኖሩ አስቸጋሪ ይሆናል። አንድ ሰው ተገዶም ይሁን በራሱ ፈቃድ ሊታከም በሚሄድበት ጊዜ የህግ ድጋፎች ምን የመሰሉ ነገሮች አሉ ስንል ዝርዝሩ ብዙ ነው። በተለያየ ቦታም ደግሞ የአእምሮ ህሙማን በማወቅም ባለማወቅም በጣም ለብዙ ኢሰብአዊ ድርጊት ተጋላጭ አያያዝ ተጋላጭ ይሆናሉ። ይህንን እኛም እናያለን። በባህላዊም በተለያየ መንገድ ሰዎች በመታሰር ብዛት፣ በመገረፍ ብዛት ሰውነታቸው ከአእምሮ ህመማቸው ጠባሳው ባለፈ ሰውነታቸው እስከ መሰበር ደርሰው የሚመጡ ሰዎች ያጋጥሙናል። ለአመታት ታስረው ጉሮኖ ውስጥ እንደ ውሻ ምግብ እየተወረወረላቸው የሚኖሩ ብዙ ናቸው። በጣም በብዙ ሺህ የሚቆጠሩ ሰዎች አሉ ዛሬ። እና እነዚህን ማን ነው ከለላ የሚሆናቸው? ምክንያቱም ራሳቸውን መብታቸውን ማስጠበቅ አይችሉም። እንዳያስጠብቁ የማህበረሰቡን ጫና አለባቸው እና ይህ ሁሉ ነገር የህግ ማዕቀፍ ይፈልጋል። ትልቅ ክፍተት አለ በዚህ ላይ። እሱም እንደ አንድ ነጥብ ልናነሳው እንችላለን ለማለት ነው።
በጣም ጥሩ። የመጨረሻ ጥያቄ ማድረገው ዶክተር ዳዊት፣ አሁን እየታዩ ያሉ ህመሞች ምንድን ናቸው? መደበኛዎቹስ ቀድሞ የነበሩት መደበኛዎቹ ህመሞች ምንድን ናቸው? አሁን ቁጥራቸው እየጨመረ ስለመጣ አዳዲሶቹ የትኞቹ የአእምሮ ህመም ይበዛሉ? ምልክቶቹስ ምንድን ናቸው?
Okay፣ እንግዲህ እንዳልኩ በአጠቃላይ የአእምሮ ህመም አይነቶች እንደ የመክፈያ ዘዴው ሊለያይ ቢችልም ቢያንስ ከ300 በላይ የሚሆኑ የአእምሮ ህመም አይነቶች አሉ። በጣም በርካታ ናቸው። ግን መደበኛ የተለመዱ የአእምሮ ህመም አይነት የምንላቸው አሉ። ድብርት፣ ጭንቀት ናቸው በአብዛኛው ከድብርትና ጭንቀት ጋር። በእነዚህ ስር ደግሞ ብዙ ክፍልፋይ አለው። So እነዚህ የተለመዱ የአእምሮ ህመም አይነቶች አሁንም ቢሆን ባልናቸው ምክንያቶች በአጠቃላይ የአእምሮ ህመም ጨምሯል ስንል እነሱ ናቸው በብዛት የሚጨምሩት። Already የተለመዱት ናቸው። በጦርነት ምናምን አውድ ውስጥ በመፈናቀል ውስጥ ከእጥፍ በላይ ይጨምራሉ ያልኩ ማለት ነው። ከዛ በተጨማሪም ግን ከጫና ብዛት ከአደጋ ጋር ከመጋፈጥ ጋር የተያያዙ፣ የህልውናን አደጋ ከመጋፈጥ ጋር የሚያያዙ የአእምሮ ህመም አይነቶች የምንላቸው stressor related disorders እንላቸዋለን። Trauma and stressor related፣ እነዚህ ማለት ከህልውና አደጋ ጋር ተያይዘው የሚመጡ የአእምሮ ጤና እክሎች ናቸው። Post traumatic stress disorder፣ acute stress disorder ምናምን እያልን እናስቀምጣቸዋለን።
ከህልውና ጋር ማለት?
የህልውና ስጋት እንደ ማህበረሰብም እንደ ግለሰብም አንድ ሰው ሲዳረግበት፣ ለምሳሌ ጦርነት፣ ግጭት፣ በጣም አስፈሪ ነገሮች በመጋፈጥ የሚመጣ ነገር ማለት ነው። እነዚህ በጣም ከፍ ብለዋል። ያው ወቅታዊ ከሆነ ነገር ጋር አያይዘን እንትን የምንለው ነው። በጣም አሰቃቂ የሆነ ነገርን ብዙ ሰዎች በቀጥታም በተዘዋዋሪ witness እያደረጉ ስለሆነ ከዛ ጋር ተያይዘው የሚመጡ ቁጥራቸው ጨምሮብናል ለኛ። ስለዚህ እሱ እንደ አዲስ እንትን ልትይዘው ትችላለህ። ከሱስ ጋር የተያያዙት ነገሮች በጣም እየጨመሩ ያሉ፣ በፊት ማናቃቸው የሱስ አይነቶችን እየመጡ፣ ከተለመዱት ከጫት፣ ከሲጋራ፣ ከመጠጥ አለፍ ብሎ ከጋንጃ ወይ weed፣ cannabis የምንለው ጋር፣ አነቃቂ እጾች ማለት ነው። ሀሺሽ የምንለው፣ አንዳንድ ኮኬን ምናምን የምንላቸው ደግሞ በ prescription ደግሞ የሚታዘዙ አሉ። ገና በልጅነት እንደው junior school ሁሉ ያጋጠሙኛሉ። ሰባት ስምንተኛ ክፍል ሁሉ፣ high school ማ በጣም በዝቷል። በ prescription እንደ ህመም ማስታገሻ ተደርገው normally የምንጠቀምባቸው አሁን እንደውም የሚመለከተው አካልም በ normal prescription እንዳይሰጥ ብሎ ትራማዶል በተለይ ተከልክሏል እና እስከዛ ድረስ የደረሰ በጣም ሰፊ የሆነ misuse አለ፣ የአጠቃቀም ችግርና ለሱስ መዳረግ ነገር ይታያል። በተለይ በጣም በወጣቶች ላይ ማለት ነው። እነዚህ አደገኛ ናቸው። በጣም ከፍተኛ የሆነ ጥገኝነት ወይም ሱስ የሚፈጥሩ መድኃኒቶች ናቸው። እነሱ በጣም እየተለመዱ መጥተዋል። እንግዲህ ሌሎችም ከጾታዊ ጉዳይ ጋር የተያያዙ አንዳንድ ነገሮች በፊት የማናያቸው የሚመስሉ ጉዳዮችም አሉ። አሁን ከፍ ባለ ቁጥር ማየት የጀመርናቸው case ኦች አሉ። ከዛ ጋር ተያይዘው
በጾታዊ ግንኙነት መካከል የሚፈጠሩ
አዎ፣ የመዛባት አይነት ነገር፣ ከዛም ደግሞ ከዛ ጋር ተያይዘው የሚመጡ ያልተለመዱ አይነት ድርጊቶች፣ እንዲሁም ደግሞ የ pornography addiction፣ ያ ማለት በቪዲዮ ጾታዊ ድርጊቶችን በማየት መጠመድና ሱስ መያዝ፣ ይሄ በጣም እየጨመረ ያለ ይመስላል። ያው ከቴክኖሎጂው እና ከተደራሽነቱ አንጻር የኢንተርኔት መስፋፋት ጋር ተያይዞ የመጣ ይመስላል። በጣም ትልቅ ችግር ነው። ብዙ ሰዎች በዚህ ይቸገራሉ። እንደገና ከ game addiction ደግሞ በተለይ betting የሚባለው አለ አይደለ? እሱ የሱ ሱስ፣ የቁማር ሱሶች እነሱ በጣም እየጨመሩ ነው። እሱም ያው ተደራሽነቱ እየሰፋ በመሆኑ ነው። So እነዚህና መሰል እንትኖች አሉ። እንደ አዲስ በፊት ከምናያቸው በተጨማሪነት እየሰፉ ያሉ የሚመስሉ ነገሮች እነዚህ ናቸው።
ምልክቶቹ ምንድን ናቸው?
ምልክቶቹ እንደየህመሙ አይነት በጣም የተለያዩ ናቸው። መደበኞቹ የምንላቸው ለምሳሌ የድብርት ምልክት ደስታ ማጣት፣ መከፋት፣ ተስፋ መቁረጥ፣ ራስን መጥላት፣ ራስን ዝቅ አድርጎ ማየት፣ የእንቅልፍ መዛባት፣ ህይወትን መጥላት፣ መኖር አለመፈለግ፣ እየከፋ ሲሄድ ደግሞ ራስን ለማጥፋት መነሳሳት፣ መሞከር፣ ራስን ማጥፋት፣ እነዚህ የድብርት ህመም የምንለው ምልክቶች ናቸው እና ተነሳሽነትን ማጣት ማለት ነው። ጭንቀት የምንለው ደግሞ የጭንቀት ህመም ስንል ያው ከውጥረት ጋር የተያያዘ ሀሳብ አለመርጋት፣ ስጋት ማብዛት፣ ከዛ ጋር የተያያዙ ደግሞ አካላዊ የሆኑ ስሜቶች ራስ ምታት፣ የወገብ ህመም ሊሆን ይችላል፣ መወጣጠር፣ የጡንቻ፣ እንቅልፍ በጣም ማጣት፣ እነዚህ ከጭንቀት ጋር ተያይዘው የጭንቀት በሽታ ውስጥ የምንመድባቸው ናቸው። ወደ ዝርዝር ስንሄድ የተለያዩ የጭንቀት በሽታዎችም ደግሞ ሊኖሩ ይችላሉ። የማህበራዊ እንትንን የመፍራት social anxiety የምንለው አለ። አንዳንድ ደግሞ የተለዩ ነገሮችን የሚፈሩ አይነት እንትን የሚፈጥርባቸው አሉ። አንዳንዴ ደግሞ panic disorder የምንለው አለ። ይሄ ደግሞ የፍርሃት ደረጃው ከመጠን በላይ የሆነባቸው የሚሞቱ የሚሞቱ የሚመስላቸው ሰዎች አሉ። በቃ ልቤ ትርታቸው really ም ይጨምራል። በጣም ሰው ሲደነግጥ ትርታው ይጨምራል። እነሱ ከልክ በላይ ልባቸው እንደውም የልብ ህመም ሊገለን ነው ብለው እስከመሄድ እና እስከመመርመር፣ ግን ልባቸው normal ነው። ችግሩ ጭንቀቱ ከልክ ያለፈ በመሆኑ ምክንያት ነው እና ያ ነገር እየተደጋገመ እየመጣ የሚረብሻቸው panic disorder የምንለው አይነትም አለ፣ የተለመደ ነው። So እነዚህ ናቸው እንግዲህ ከተለመዱት ውስጥ። ምናልባት ሌላ የሚጠቅመው ከድህረ አደጋ ጋር ቅድም አሰቃቂ ክስተቶችን ከማየት፣ ከመጋፈጥ፣ በዛ ከማለፍ ጋር ተያይዘው፣ በተለይ ጦርነት፣ ግጭት ጋር ተያይዘው የሚመጡ ደግሞ ያን ተከትለው የሚመጡትን የድህረ አደጋ የአእምሮ ጤና ችግሮች ልንላቸው እንችላለን። በመሰረታዊነት ያ ነገር ያዩት ወይም የሰሙት ወይም በዛ ያለፉበት አሰቃቂ ክስተት ተመላልሶ ወደ አእምሯቸው መምጣትና ቀን እንደ ቅዠት ይሆንባቸዋል። ሌሊት በቅዠት፣ ቀን ደግሞ እንደ ቀን ቅዠት የምንለው አለ አይደለ? Even ምስሉ እየተደጋገመ ይመጣባቸዋል። ጩኸት ሊሆን ይችላል፣ ድምፁ የጥይት ድምፅ ምናምን ሊሆን ይችላል። ወይም ያዩት ድርጊት በአሰቃቂ ሁኔታ ሰው ሲገደል ወይም መደፈር ምናምን ከሆነ ያ ነገር ምስሉ ይመላለስባቸዋል። ያ ደግሞ አስፈሪ ሁኔታ ይፈጥራል። በጣም ጭንቀትና ውጥረት ይፈጥራል። እንቅልፍ መዛባት ይፈጥራል። ሌላ ድብርትም ያመጣል። ከዚህ ለመሸሽ ሲሉ ደግሞ ወደ ሌላ ሱስ ምናምን ሊገቡ ይችላሉ። ይህንን ትውስታ መቋቋም ሲያቅታቸው ወደ ሱስ ገብተው ደግሞ የመደበቅ ነገር ይመጣል። አንዳንዴ የጭካኔ ዝንባሌም ሊያሳዩ ይችላሉ። ያ ነገር ሲደጋገምባቸው እነሱ ላይ የደረሰውን ነገር በጭካኔ ሌሎች ላይ ለማድረስ ደግሞ ገልብጠው የሚወስዱበት የስነ ልቦና ሁኔታ የሚፈጠርበት አጋጣሚ አለ። Identification with aggressor እንለዋለን። ያ ማለት ከበዳይ ጋር መመሳሰል ማለት ነው። ተበዳይ ሆነ ከዛ በኋላ ሌሎች ላይ ደግሞ የበደለህን ሰው ድርጊት ደግሞ አለ። ይህ ሁሉ ሰዎች የሰው አእምሮ ውስብስብ ነው እና ከመበደል መበደል ይሻላል የሚል የውስጥ ድብቅ ስነ ልቦናዊ መሰረትን ተከትሎ የሚመጣ አይነት እንትን ነው እና victim ላለመሆን አንዳንዴ ቀድሞ መማታት የሚባል ነገር አለ አይደል? ሳትቀደም ቅደም ነው ምናምን እንደሚባለው መሆኑ ነው እና ስነ ልቦናው የዛ ይዘት ይይዝና ሁሌም አደጋ ላይ እንዳሉ ስለሚቆጥሩት ቀድሞ ሰዎችን የማጥቃት የመተናኮል ነገርም ሊያመጡ ይችላሉ። ወይም ደግሞ ተስፋ ቆርጠው ራሳቸውን በጣም ዝቅ አድርገው ማየትና ምናልባት ከአካባቢ መጥፋት፣ መሰወር ወይም ራስን ለማጥፋት መሞከር ድርጊቶችም ሊደጋገሙ ይችላሉ። ይህ ሁሉ እንግዲህ ከ trauma ጋር ተያይዞ የሚመጡ ናቸው እና ይህ እንግዲህ በጥቂቱ ምናልባት ደጋግመን ልናያቸው ከምንችላቸው ውስጥ ጥቂቱ ነው ገልጽልህ እንጂ ሁሉም እንደ ማንኛውም የአካል ህመም ሲባል የራሱ ምልክት አለው አይደል? የአእምሮ ህመምም አንድ አይደለም፣ ብዙ አይነት ናቸው። እንደየአይነቱ የየራሱ ምልክቶች አሉት።
ምልክቶቹን አየን፣ ምን አይነት እንደሆኑ ሰማንና እንዴት ነው መከላከል የሚቻለው? ቅድመ መከላከል አለው ወይ? መቼም የኢትዮጵያ ጤና አብዛኛው ፖሊሲው ቅድመ በመከላከል ነው አይደለ?
ልክ ነው
በጀቱም የለም፣ ድሃ ነው። በሀገርም ደረጃ፣ በግለሰብም ደረጃ፣ በማህበረሰብም ደረጃ፣ በቤተሰብም ደረጃ እኛ ድሆች ነን። ስለዚህ ብዙ ነገር ለማከም በጀት የለንም፣ ገንዘብ የለንም። ስለዚህ ቅድመ መከላከያው ምንድን ነው?
ቀድሞ መከላከልም ድህነቱ እንደተጠበቀ ሆኖ የተሻለም ነው የሚሆነው። ብዙውን ሰው ማዳን የምትችለው በመከላከል ስለሆነ ማለት ነው። ታሞ ከመማቀቅ አስቀድሞ መጠንቀቅም ይባላል ያ ማለት ነው። እና ተገቢ ጥያቄ ነው። የአእምሮ ደህንነትን ለመጠበቅ የምንከተላቸው መንገዶች ይኖራሉ። እንግዲህ ሚዛን መጠበቅ ነው ትልቁ ነገር። የምናደርጋቸውን ነገሮች ከልክ እንዳያልፉ በራሳችን ለመቆጣጠር መሞከር ነው። ለምሳሌ አሁን የማህበራዊ ሚዲያ ግፊት አለ አይደል? እሱን ራሱ ምን ያህል እንቆጣጠረዋለን? አሳዛኝም አሰቃቂም ድርጊት እንደ መረጃ ልንወስደው እንችላለን እንጂ ደጋግመን እዛ ላይ እንትን ባልን ቁጥር አእምሯችን በጣም traumatized ይሆናል እና ከንቱ ላንጠቅም ማለት ነው ለሌላው።
ስለዚህ የተሻለ የምንጠቅመው እኛ ደህና ስንሆን ነው። ስለዚህ መጠን እንዲኖረው ማድረግ፣ ነገሮችን ገደብ ማበጀት፣ ይህ በጣም ጠቃሚ ነገር ነው። በቂ እንቅልፍ ለማግኘት መሞከር በተቻለ መጠን፣ ከሱስ ጋር የተያያዙ ነገሮችን መሸሽ ቢቻል አለመጠቀም፣ አዋዋላችንን፣ ማህበራዊ ህይወታችንን በጣም ወሳኝ ነው። ማህበራዊ ህይወት ሰው ለሰው ነው መድኃኒቱ ይባላል። ትክክል ነው። ለአእምሮ ጤና በጣም ወሳኙ ነገር አእምሮ እንደ ምግብ የሚመገበው የሰውን ከሰው ጋር ያለን መስተጋብር ነው። ስለዚህ ጤናማ የሆነ የምናገኝበትን ለአእምሯችን ምግብ የሚሆን ነገር እናውቀዋለን። አዎንታዊ ነገሮችን፣ ገንቢ ነገሮችን የምናገኝበትን circle መፍጠር አለብን በዙሪያችን በተቻለ መጠን ማለት ነው። ጓደኞቻችንን ማየት አለብን። የምንውልበትን ቦታ መምረጥ ተገቢ ነው የሚሆነው እና እነዚህ ነገሮች ሁሉ ጠቃሚ ናቸው በአጠቃላይ ለመከላከል። እንግዲህ በፖሊሲ ደረጃ ደግሞ በመንግስት ደረጃ ደግሞ ለመከላከል ማከም ራሱ መከላከል ነው። አእምሮ ህመም ላይ አንድ ህመም ስናክመው እንዳይብስ እየተከላከል ነው፣ ተደጋግሞ እንዳያገርሽ እየተከላከል ነው። ስለዚህ ቶሎ መታከም መቻልም እና ቶሎ መለየት አንድ ነገር አጠገባችን ያሉ ሰዎች ሲቸገሩ ከአእምሮ ህመም አንጻር መሆኑን ቢያንስ ግምት ውስጥ ማስገባት። አንዳንዴ አሁን ሰው ድብርት ውስጥ ሲገባ ስራ ያስጠላዋል፣ ሰው ያስጠላዋል፣ ገለልተኛ ይሆናል። እንደዚህ እንደዚህ ሲሆኑ ሰዎች ብዙ ጊዜ ሰነፍ ወይም ደግሞ ልግመኛ ምናምን ተብለው ሌላ ስም ነው እንጂ የሚሰጣቸው ተቸግሮ ይሆናል። ቀበጥ፣ ቅብጠት ነው፣ ምን ጎሎት ነው ምናምን ይባላል። ግን no፣ ይሄ የአእምሮ ጤና ችግር ነው። ድብርት መታከም ይችላል። እንዲህ እንዲህ አይነት የሀሳብ ለውጥ shift ማምጣት መቻል፣ የአመለካከት ለውጥ ማምጣት መቻል አለ። ያ ከመጣ ግንዛቤ ፈጠራው ላይ እኛም መስራት አለብን ማለት ነው። ያ ከመጣ ሰው አጠገቡ ያለውን ሰው ቢያንስ እስኪ ወደ ምክር አገልግሎት ሂድ፣ ወደ ሕክምና ሂድ፣ እንደዚህ ባለ በ office ደረጃ የሚሰጥ ሊሆን ይችላል። በትልልቅ ሕክምና ማዕከላት እንደ ደረጃውና እንደ ሁኔታው ያንን ነገር ማሳለጥ እንችላለን። በመንግስት ደረጃ እንዳልኩ የማቀናጀት ነገር ነው ያለው። የአእምሮ ጤና ከሌላው አገልግሎት ጋር ተቀናጅቶ እንዲሰጥ ማድረግ ያ ተደራሽነቱን ለማስፋት መገለሉን ለመቀነስ ስለሚረዳ ማለት ነው። ይህንን ፖሊሲ በአግባቡ ማስፈጸም እስከ ታች ድረስ ጤና ጣቢያ፣ ጤና ኬላ ድረስ ያለውን ስርዓት የአእምሮ ጤናን ማዕከል ማድረጉን። ምክንያቱም የአእምሮ ጤና ላይ ማዕከል ስናደርግ ጤና ላይ ብቻ አይደለም የምንሰራው። ቅድም እንዳልከው productivity ላይ፣ ምርታማነት ላይ እንሰራ፣ ኢኮኖሚ ላይ ሰራን ማለት ነው። ትርፉ በጣም ብዙ ነው። ማህበራዊ ደህንነት ላይ ሰራን ማለት ነው። ፖለቲካ ላይ ራሱ ሰራን ማለት ነው። እና ይህን ሁሉ ውጤት የሚያመጣን ነገር ልንረሳው ወይም ደግሞ ቸል ልንለው አይገባም። ያ ብዙ ነገር ነው የሚከላከለው። ህመም ብቻ፣ የአእምሮ ህመም ብቻም አይደለም የምንከላከለው። በዛ መንገድ ብዙ እክሎቻችን ሳይመጡ እንከላከላቸዋል። ያሉንም ደግሞ እንቀንሰዋል፣ አደጋን እንቀንሳለን።
የመጨረሻ ማድርገው የመጨረሻ እያልኩ የጨረስኩኝ ነው። የአእምሮ ህመም እንደ ማንኛውም ህመም ህመም ነው አይደለ? ሰው ይቆርጠዋል፣ እግሩን ወለም ይለዋል። ብዙ አይነት ህመሞች አሉ አይደለ? በሰውነት ባህሪና ጠባይ መሰረት የአእምሮ ህመም ልክ እንደሌላው ሰውነታችንን ታክመን እንደሚድነው እንደሚሽረው የአእምሮ ህመም አይሽርም፣ አይድንም፣ በጣም ውስብስብ ነው ብለው የሚያስቡ ሰዎች አሉ። ተስፋ የሚቆርጡ ሰዎች አሉ። የአእምሮ ህመም ይድናል ወይስ የማይድንበት ደረጃ አለ?
አንደኛው ምንጩ የሚመስለኝ የዚህ የተዛባ አመለካከት የሚፈጠረው፣ አመለካከቱ ትክክል አይደለም የሚፈጠረው አንደኛው ከምን አንጻር ነው? የአእምሮ ህመም አንድ ይመስለናል እና በከባድ የአእምሮ ህመም ብቻ እንወክለዋለን። አብዛኛው የአእምሮ ህመም እንደዛ አይደለም። አብዛኛው የአእምሮ ህመም በቀላሉ ታክሞ መድኃኒትም ሳይወሰድ፣ አንዳንዴ ቀለል ያሉ መድኃኒቶችን ወስዶ ሙሉ በሙሉ የሚዳንበት ነው። የተወሰኑ የአእምሮ ህመም አይነቶች I think ይህንን ምስል ሰው ላይ የሚፈጥሩት ስር ሰደድ የምንላቸው እና ከባድ የአእምሮ ህመም አይነቶች የምንላቸው አሉ። Schizophrenia፣ bipolar ምናምን የሚባሉ አሉ። እነዚህም ቢሆኑ እንደ ግፊት፣ እንደ ስኳር ልናያቸው እንችላለን። አሁን ግፊት የተለያየ የግፊት አይነት አለ፣ በቀላሉ እንትን የሚልለት አለ ምናምን፣ ግን ክትትል ይፈልጋል። መለካት አለበት። ደግሞ መድኃኒት የሚወስድ ከሆነ መከታተል አለበት። አትብላ የተባለውን ነገር ራሱን ማቀብ መቻል አለበት። እንቅስቃሴ ማድረግ አለበት። እነዚህ ሁሉ ኃላፊነቶችን ከወሰደና በትክክል ከተገበረ አንድ ሰው እንደ ሙሉ ጤነኛ ሰው ይኖራል። ግፊት ስላለበት የተለየ እንትን አይደለም። ልክ እንደዛ even ከባድ እና ስር ሰደድ chronic የምንላቸው የአእምሮ ህመም አይነቶች ራሱ በደንብ manage መደረግ ይችላሉ። ግን የረጅም ጊዜ ክትትልና ሕክምና ይፈልጋሉ። እነዚህም ግን በጣም ጥቂቶቹ ናቸው። አብዛኛው በቀላሉ መታከም የሚችል አይነት ነው። ስለዚህ ይህ ጥሩ ነው ማንሳትህ፣ እንደውም ሰፊ ክፍተት የሚፈጥር ነው። ሰዎችም እንዳይመጡ የሚያደርጋቸው አይነት ነው። አብዛኛው የምናየው የሚዛባበት ምክንያት ለእኛ ጎልቶ የሚታየን ከባዱ የአእምሮ ህመም ስለሆነ ነው። ቀላልና መለስተኛ የአእምሮ ህመም ያላቸው ሰዎች አብረውን ነው ያሉት። ስለዚህ አይታወቀንም ማለት ነው። በጣም ጎልቶ የሚታየው ያ ስለሆነ በአእምሮ ህመም እንወክለዋለን። ግን ያ ከ1% በታች የሆነው የአእምሮ ህመም አይነት ነው። ስለዚህ እንደዚህ አይነት የ balance እንትን የሚፈጥረው ያ ነው ማለት ነው ያመለካከት።
ቀደም ሲል አንስተዋል። ከዚህ ከቴክኖሎጂ አጠቃቀም ጋር በተገናኘ በዚህ እንድንመጣ ፈልጌ ነው። አብዛኛው ሰው የስልክ አጠቃቀሙ ወይም ደግሞ የቴክኖሎጂ አጠቃቀሙ በጣም ልቅ ነው። በጣም ልቅም አይደለም፣ በጣም በቃ መደዳ ነው በቃ እና
ገደብ የለውም።
ከሰዎች ጋር ገደብ የሌለው፣ ከ family ጋር ቤተሰብ ራት እየተበላ ትልልቅ ሰው ፊት እንደዚህ ስልክ አውጥቶ በቃ ምን እንደሚሰሩ እንኳን ሳያውቁ ስልኩ ላይ focus ማድረግ፣ ቀልብን ማጣት፣ ይህም አንደኛው ችግር ነው ብለህ አንስተኸዋል ቅድምና ቴክኖሎጂን በገደብ ለመጠቀም ጥሩ ነገር እንዳለ ሁሉ መጥፎ ነገርም አለው። እና በዚህ ጉዳይ ላይ ያንተን ሀሳብ እንስማና ወጣቶች ሰዎች አሁን መጨረሽ በየማስተዛዘኛ ቤት የድሮ እሴታችን ሁሉ እየተነጠቀ ይመስላል። በሀዘን ቤት በለቅሶ ቤትም ሰው ለመድረስ ሲሄድ አብዛኛው ሰው ስልኩን አውጥቶ እናያለን አይደለ? እንሰማለን። እንደዚህ አይነት ነገር አለና ይሄ የቴክኖሎጂ አጠቃቀም ትንሽ ከመስመር የወጣ ነው። ትንሽም አይደለም፣ በአብዛኛው የወጣ ነው። ዓለም አቀፍ ጥናቶችን የሚያሳዩት በጣም ከፍተኛ የሆነ የድብርት ድባቴ የሚባለውን ምክንያት አንደኛው ልቅ የሆነ የስልክ የ social media ወይም ደግሞ የቴክኖሎጂ አጠቃቀም ነው። እና ምን አይነት ምክር ይህንን ለሚከታተሉ ለሚሰሙ ትሰጥ ትችላለህ ዶክተር?
አዎ፣ ቅድምም በተወሰነ መልኩ አንስተነዋል። አሁን ዓለም አቀፍ ወረርሽኝ ተደርጎ እየተወሰደ ያለው ከአእምሮ ጤና አንጻር በተለይ ችግር እየፈጠረ ያለው ይሄ የ social media ማህበራዊ ሚዲያ ጉዳይ ነው። ሳቢ ነገሮች አሉት። ለዛ ተብሎ ታስቦ አጥማጅ የሆኑ አልጎሪዝሞችን የሚከተል ከመሆኑ አንጻር እነሱ ለቢዝነሱና ለማስፋፋት በሚጠቅማቸው መልኩ ሞዴል አድርገው እንትን ስለሚሉት ያንን መረዳት ያስፈልጋል። I think አብዛኛው ነገር የሚጠቅምን ካገኘን በኋላ እንዴት ነው የምንገድበው የሚለውን ነገር ቀድሞ እንደ ቁጭ ብሎ ማሰብ የሚፈልግ ነገር ነው። ወላጆች በልጆቻቸው የማህበራዊ ሚዲያ አጠቃቀም ላይ በደንብ disciplined እንዲሆን ለማድረግ መቻል አለባቸው። ያንን ለማድረግ ግን ከራስ ነው የሚጀምረው። ወላጆች ራሱ በዚህ እየተወሰዱ እየተቸገሩ ስለሆነ፣ ልጆች ደግሞ ከሚነገራቸው ይልቅ በሚያዩት ስለሆነ የሚማሩት፣ ሞዴል በማድረግ ስለሆነ የሚማሩት፣ ራስን በማስተካከል መጀመር ጥሩ ነው። Conscious መሆን ነው። አንዳንድ እንትኖች ላይ fasting የሚባል ነገር አለ። ልክ ምግብ እንደምንጾመው ማህበራዊ ሚዲያ የምንጾምበት ሰዓት መገደብ፣ በምግብ ሰዓቶች ላይ፣ በስራ ቦታ ላይ ምናምን ካረግነው እንቀንሰዋለን። At least እንቀንሰዋለን። በእንቅልፍ ሰዓት ላይ፣ በተለይ እንቅልፍ ሰዓት ላይ ማታ ሰው ተኝቶ ምናምን እንትን ሲል ነው በዛው ይዞት የሚሄደውና እሱ ነው ትልቅ ችግር እየፈጠረ ያለው። እሱን ነገር ጊዜና ወቅቱን እየጠበቁ structure በማድረግ በማስተካከል ማረም ይቻላል። ያው እንደ ማንኛውም ሱስ መጀመሪያ በጣም attached ከሆንና ከለመድነው ሊያስቸግረን ይችላል። ግን መቸገራችን እንደገና ተስፋ ቆርጠን እንትን እንድንልበት ሊሆን አይገባም። በጣም ጥቅሙ ከፍተኛ ነው። ጊዜያችንን በአግባቡ ለመጠቀም፣ አእምሯችን የሰላ እንዲሆን፣ ደህንነት እንዲሰማን፣ ሰላማዊ የሆነ ስርዓት እንዲኖረን ከፍተኛ አስተዋጽኦ አለው ይህንን ነገር በአግባቡ መያዛችንና ከዛ ጥቅም አንጻር የተወሰነ ጨከን ብለን ራሳችንን በራሳችን እንትን ማድረግ፣ govern ማድረግ መቻል አለብን። ልጆች ላይ ደግሞ የኢንተርኔት access ኣቸውን በመቆጣጠር ሊሆን በተለያየ መንገድ እንትን እንዲሉት ማድረግ፣ ትምህርታቸው ላይ፣ ሌሎች activity ዎች ላይ ሰፋ ያለ ጊዜ እንዲወስዱ በመከታተልም ይህን ነገር ማስተካከል ይቻላል። ሌላው አሁን እየጠፋ ያለው ያልከው ልጆች እንዲገናኙ ማድረግና ድሮ የምናውቀውን አይነት በአካል ተገናኝቶ የመጫወቱን ነገር እንዲለምዱ፣ ሲጫወቱ ደግሞ ይህ gadget ከእንትን ጋር የተገናኙ iPad በለው እንትን ስማርትፎኖችን ምናምን ማስወገድ። ያ ሲሆን እርስ በርስ ሌላ ጨዋታም እየፈጠሩ ኳስ በለው ሌሎች ድሮ የምናውቃቸው ጨዋታዎች እየጠፉ መጡ በዚህ ስለተተኩ ማለት ነው። እና እዛ ላይ game ላይ ምናምን ረጅም ጊዜ እንትን እንዳይሉ ማገናኘት፣ ከኛ ጋር ይዘን ከቤተሰብ ጋር ከዘመድ ጋር እንትን በማድረግ ሌላውን ነገር እንዲለምዱት ማስቻል እና እንዲወዱትና እንዲሳቡ ማድረግ መቻል አለብንና የጨዋታ ጊዜ እንዲኖራቸው ማድረግ። ጨዋታ ሲባል ከዚህ ከቴክኖሎጂ የራቁም ጨዋታዎችን ማለት ነው። በአካል መጫወት የሚችሏቸው፣ ራሳቸው የሚጫወቷቸው። ይሄኛው በተዘዋዋሪ ነው የሚጫወቱት፣ እዛ ውስጥ የሉም እኮ። እና ያንን ነገር አስበንበት እንትን ካልነው ማድረግ ይቻላል። ትግሉ ቀላል አይደለም። ምክንያቱም እንዳልኩት ለጥቅም ለሀብት የሚሰሩ ሰዎች ደግሞ የበለጠ ከኛ አልፈው ለማሰብ ይሞክራሉ። ማጥመጃውን እያዘመኑትና እያሻሻሉት ይመጣሉ፣ እያቀለሉት ይመጣሉ። ያ ሁሉ ወጥመድ ነው በአብዛኛው ማለት ነው። ለስራ ለሚጠቀምበት ደግሞ ብዙ እንትን አለውና I think ያንን balance ለመጠበቅ መሞከር ጥሩ ነው።
ዶክተር ዳዊት አሰፋ፣ በጣም ነው የማመሰግነው። እግዚአብሔር አምላክ ይስጥልኝ። ጥያቄዎችን ጨርሻለሁ። Thank you so much፣ በጣም አመሰግናለሁ።
እኔም አመሰግናለሁ። ቢሮ ድረስ መጣችሁ ስለ እዚህ እድል ስለሰጣችሁኝ፣ በተለይ ደግሞ ለአእምሮ ህሙማን ለቤተሰቦቻቸው የተወሰነም ቢሆን አጋርነታችንን ያለንን ስሜት ለመግለጽም የምንጠቀምበት መድረክ ስለሚሆን ለማመስገን እፈልጋለሁ።